የሆነው ሲሆን ሶስት የኢትዮጵያ ጠቅላይ ሚኒስትሮች ማለትም አንዱ የአሁኑ፣ አንዱ የቀድሞው፣ አንዱ ምክትሉ የሀገሪቱ ከፍተኛ የስልጣን አካል የሚባለው ሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎን ይዘው በታገሰ ጫፎ ሀገር በኢትዮጵያ ደቡባዊ ምዕራብ ጫፍ ነበሩ። አርባ ምንጮች ይፈልቁባታል በሚባልላት ከተማ አካባቢ። አርባ ምንጭ በተለያዩ የፍራፍሬ ዛፎች፣ ድንቅ አዕዋፍ፣ አስደማሚ ተራሮች፣ የውሃ ምንጮች፣ እምቅ ሀብት የታደለ እጅግ ተፈላጊ መዳረሻ ነው አሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጾቻቸው። አከሉ። የተፈጥሮ ስጦታው ታላቅ ተስፋን የመጫሩን ያህል የአካባቢውን ምሉዕ አቅም ለመጠቀም የሰራነው ጥቂት በመሆኑ ደግሞ ያስቆጫል። የገበታ ለትውልድ ፕሮጀክት በሀገር ውስጥም ሆነ በውጭ ለሚኖሩ ኢትዮጵያውያን በዚህ የምድር ገነት ድርሻ በመግዛት ኢንቨስት ለማድረግ እድል አቅርቧል። ቁጭታቸውም የተገኘው ተስፋም መልካም ነበር። ጠቅላይ ሚኒስትሩ ይህን ጽሑፍ ከማጋራታቸው ከሰዓታት ቀደም ብሎ በሰሜን ምስራቅ ኢትዮጵያ የሆነው ግን ለእሳቸውም ሆነ ለፓርቲያቸው አሳዛኝ ተባለ። አንዱ ሚኒስትራቸው ለገሰ ቱሉ ለእውነትና ለሰላም የተከፈለ ዋጋ ነው፣ ወንድሜ ፈጣሪ ነፍስም በገነት ያኑራት ያሉላቸው የብልጽግና ማዕከላዊ ኮሚቴ አባልና በአማራ ክልል የኦሮሚያ ልዩ ዞን አስተዳዳሪ አህመድ አሊ ተገድለዋል። ስለ ግድያው ጠና ያለ መረጃ አለን የሚሉ ትልቁ የብልጽግና ባለስልጣን የተቀጩበት ጊዜ አርብ ሰኔ 28 ቀን 2016 ዓመተ ምህረት እኩለ ቀን 7 ሰዓት ከ10 ደቂቃ ሲሆን ቦታው ደግሞ በዞኑ ዋና ከተማ ከሚሴ ውስጥ በሚገኝ መስጊድ በጁምዓ ሶላት ላይ ተሳትፈው ወደ ቤታቸው ሲመለሱ መሆኑን አውቀናል ብለዋል። መቀመጫውን ከሚሴ ላይ ያደረገውን የኦሮሞ ብሔረሰብ አስተዳደር ዞን እስከዚህች ዕለት የመሩት አህመድ አሊ የ39 ዓመት ጎልማሳ እንደነበሩ በዘገባዎች ላይ ተጠቅሷል። ዋና አስተዳዳሪው የተገደሉበት የአማራ ክልል የኦሮሞ ብሔረሰብ ዞን ባለፉት ዓመታት ተደጋጋሚ ግጭቶች ያጋጠሙበትና ከፍተኛ ቁጥር ያላቸው ሰዎች የተገደሉበት አካባቢ ነው። በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ በገዢው ፓርቲና አካባቢ አስተዳዳሪዎች እንዲሁም በተለያዩ ደረጃዎች ላይ በሚገኙ ኃላፊዎች ዙሪያ ጥቃትና ግድያ ሲፈጸም ይህ የአሁኑ የመጀመሪያው አይደለም። የክልሉ ብልጽግና ጽሕፈት ቤት ኃላፊና ከፋኖ ኃይሎች ጋር እንደ ጅብ ጎን ለጎን ሄደናል በሚለው ንግግራቸው የሚታወቁት ግርማ የሺጥላ የተገደሉበት ቦታ መሃል ሜዳ ይባላል። ከከሚሴ ርቆ አይርቅም። በኦሮሚያ ልዩ ዞን ውስጥ በመንግስት ኃይሎች በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል ተደጋጋሚ ግጭቶች መካሄዳቸውን ነዋሪዎች ደጋግመው ይናገራሉ። የልዩ ዞኑ አስተዳዳሪ ግድያን በተመለከተ ከአማራ ክልል ኮሚኒኬሽን ጽሕፈት ቤት በወጣው መግለጫ ላይ ጽንፈኝነት መሪዎችን በመግደል የሚያሸንፍ ቢመስልም የበለጠ ትግላችንን መራርና ፈጣን በማድረግ እንደ ብረት የሚያጠነክረን እንጂ ወደ ኋላ የሚመልሰን አይደለም ብሏል። የአማራ ክልል መንግስት ኮሚኒኬሽን ቢሮ በአርብ ምሽት መግለጫው ሟቹ የአንድነት ጸር በሆኑ ጽንፈኞች በተፈጸመባቸው ጥቃት እንደተገደሉ አትቷል። የኦሮሞ ብሔረሰብ ዞን ኮሚኒኬሽን መምሪያ በበኩሉ አቶ አህመድ አሊ የተገደሉት መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች ነው ሲል ባወጣው መግለጫ አመላክቷል። እንዲህ ያለው የባህር ዳሩ ተቋምና የከሚሴው ቅርንጫፉ የተለያዩ መግለጫዎች ደግሞ ግድያውን ማን ሊፈጽመው ይችላል ለሚሉ ጠያቂዎች መልሱን ውስብስብ አድርጎባቸዋል። የዞኑ አስተዳዳሪው ገዳዮች ለባህር ዳር ሰዎች ጽንፈኞች የሚባሉት አካላት ሆነው በሰዓታት ውስጥ ተፈርጀዋል። ዓመት ሊሞላው ሳምንታት በቀሩት የክልሉ ጦርነት ውስጥ ጽንፈኛ የሚለው ቃል ለፋኖ ኃይሎች መጠሪያነት ያገለግል ዘንድ በመንግስት ተቋማትና አመራሮች ሲመረጥ ይስተዋላል። ሸኔ መቼስ ዝነኛ ሆኗል። በጥቅሉ ሁለቱን የአርብ አመሻሽ መግለጫዎች ለተመለከተ ገለልተኛ ሰው የአህመድ አሊ ገዳዮች ራሳቸውን ፋኖዎች ብለው የሚጠሩ ኢትዮጵያውያን ወይም የኦሮሞ ነጻነት ሰራዊት ነን የሚሉ የሀገር ልጆች አሊያም ሁለቱ ተጣምረው ያደረጉት ነው የሚል መረዳት ላይ ይደረሳል። እንዲያው ለመሆኑ ያ ቀጠና እንዴት ያለ ነው? ሰላሙ፣ ዓለሙ፣ ቀለሙ፣ ጸጋና ህመሙ ብለን በመጠየቅ መጠነኛ ስዕል የሚሰጥ ዘገባችንን እናስፋው። መነሻው ወሎ ስለሆነ ከደሴ እንጀምር። የደሴ ውበት ከጦሳ ተራራ ስር ይቀዳል። የልጆቿ ውበትና ቅንነት ከምን እንደመነጨ ገና አልተረዳውም። አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ ሲባል ሰምታችሁ ይሆናል። ፍቅሩ ለጊዜው ሰው በሚገዳደልበት ሀገር ፌዝ ይመስላልና በደሴ አንድ ኮረብታ ላይ ካለው አይጠየፍ የተባለ ታሪካዊ ቤተ መንግስት ላይ ተሁኖ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አህመድ አሊ የተገደሉበት መዲናቸው ከሚሴ እንደምትታይ የሚያትተውን ስንኝ ይዘን እንቀጥል። ከ4 ወራት በፊት እኔ የአገልግላችሁ ዘጋቢ ከሚሴ ነበርኩ። አነሳሴ ከደሴ ነው። ረፋድ ላይ አውቶቡሳችን ከሚሴ ቆመ። ምክንያቱ ሳትሉኝም ማንና ማን እንደሆኑ በውል ያለየኋቸው አካላት ተዋግተው እስከሚያበቁ ነበር።
እርግጥ ነው በቆምንበት መከላከያ ከነትጥቁ እየተጫነ ወደፊት ሲያልፍ አይቼዋለሁ። ቢያንስ ከአንድ ሰዓት ባለቤት አልባ እገታ በኋላ መኪኖቻችን ተለቀቁ። መጓዝም ቀጠልን። እንደተረዳሁት መከላከያ የሆኑ ታጣቂ ኃይሎችን ከከሚሴና ዙሪያዋ ማባረር ሆነለት ማለት ነው። ይህ ባይሳካለት ኖሮ ወደ ኋላ ተመልሰን በባቲ በኩል ወደ አፋር በመጓዝ በምስራቃዊ ኢትዮጵያ አቅጣጫ ወደ አበባይቱ ከተማ እንገባ ነበር አሉ። እኔ ያገልግላችሁ ልጅ እድለኛ ቢጤ ስለሆንኩ መሰለኝ ማንም ሳይነካን በየመንገዱ ማአት ጊዜ እየተፈተሽን ወደ ከንቲባ አዳነች አቤቤ ከተማ ዘለቅን። የአካባቢውን ወግ ለመቀጠል ያህል አንድ የወሎ ተጓዥ ከአዲስ አበባ ደሴ ለመድረስ ለገጣፎ፣ ሰንዳፋ፣ ሸኖ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ሰንበቴ፣ አጣዬ፣ ጨፋሮቢት፣ ከሚሴ፣ ሀርቡ፣ ኮምቦልቻ የሚባሉ ከተሞችና ከተማ ለመምሰል የሚንጠራሩ መንደሮችን ማለፍ አለበት። በእነዚህ ከተሞች ላይ አማሮችና ኦሮሞዎች ተሰባጥረው ግን በተለያየ ክልላዊ አስተዳደር ይመራሉ። በቃ ግራ ትጋባላችሁ። ጣርማ በርና ይፋት ለጸሐፊ የሚያጓጓ ተፈጥሮና ታሪክ የተሸከሙ ገጠሮች ናቸው። የጣርማ በር ተራራ ዳኛቸው ወርቁ በሚባለው ደራሲያችን ውብ የሸዋ አማርኛ ቃላት የተገለጠ በተመለከትኩት ቁጥር የሚደላኝ የደብረ ሲና ኮፍያ ነው። ደብረ ሲና ልገባ ስል ዳኛቸው ወርቁ አንደኛ ደረጃ ትምህርት ቤት የሚል ተገተራ አይቻለሁ። ያ ልዩ ደራሲ በትውልድ ቀየው አልተረሳም ማለት ነው። ይፋት ወትሮ ታላቅ እስላማዊ መንግስት ነበር። የኢትዮጵያ ክርስቲያን ነገስታትን ያንቀጠቀጡት ኢማም አህመድ አልጋዚ፣ ክርስቲያኖች አህመድ ግራኝ የሚሏቸው ማለት ነው፣ የመነጩበት የአዳል ስርወ መንግስት መነሻው ይፋት ነው። የዛሬዋ የይፋት መዲና ሸዋሮቢት ትባላለች። ብስጩ ከተማ ናት። ራሳ የሚባለው ኮረብታዋ የጥይት ጩኸት አያጣውም። እሸቴ ሞገስና ልጃቸው የዚህ ሀገር ሰዎች ናቸው። ኢክራምም የዚህች የበረሃ ገነት ተክል ናት። ኢክራምን እንዳትዘነጓት አደራ። ባለፈው አንድ የዩቲዩብ ዝግጅት እያየው የንግድ ባንክ ሰራተኛ ብሯን ዘረፋት ሲባል ደነገጥኩ። አረ ወዲያ አማራ ላለፉት 50 ዓመታት ትግል ላይ ነኝ እያለ አለ። ሸዋሮቢት፣ አጣዬ፣ ኮምቦልቻ፣ ደሴ፣ ሐይቅ፣ ውጫሌ፣ መርሳ፣ ወልዲያ፣ ቆቦን የመሳሰሉ በዚህ መስመር የማውቃቸው ከተሞች በህዝቡ ላይ የሚታየው ጠባሳ ምልክት ናቸው የሚሉ ታጋዮች ያጋጥሙኛል። እስቲ አሁንም በዚያ ሰሞን ጋሻ አህመድ አሊ በተገደሉበት መስመር ስጓዝ ያየኋቸውን ልዩ ልዩ ነገሮች ላውጋችሁ። አንዳንዴ እኮ የሀገሬ ፖለቲካ ሲመረኝ ተዩ ፖለቲካን ዝም ብለሽ ሳሚኝ ያለው ልጅ በጣም ይደላኛል። ዳይ ወደ ወሬያችን። ሸዋሮቢትን እንዳለፍን ነው። ገበሬ ናቸው፣ ሲጋራ ያጨሳሉ። እኚህ ገበሬ ጎንደር ወይም ጎጃም፣ አረበ ትግሬም ሀገር ቢሆኑ ከማህበረሰቡ እንደሚገለሉ ተሰማኝ። በኋላ ሳስብ ግን እኚህ ሰውዬ የድሮ ወጥቶ አደር መሰሉኝ። ይጥማኝ የሲጋራ ጥም ተአምረኛ ነው አሉ። ደግሞ ካራ ቆሬ አካባቢ ነው። ሰውየው ያርሳሉ። ከወገባቸው በላይ ግን ልብስ አልለበሱም። በቃ ሌጣቸውን ናቸው። ለእኔ አስገራሚ ነበር። የብልጽግናው ማዕከላዊ ኮሚቴ አባል አህመድ አሊ ከተገደሉበት ከተማቸው ከሚሴ ከፍ ብሎ ነው። ባጃጇ ላይ የተለጠፈው ሰንደቅ ዓላማ የፓኪስታን እስላማዊት ሪፐብሊክ ሆኖ አየሁት። ገረመኝ፣ ደነቀኝ። ወደ ሰንበቴ እንውረድ። በዚህች ከተማ የአማራ ልዩ ኃይል ሲፈርስ የህይወት አቅጣጫ ተምታቶባቸው የተበተኑ ወጣቶች ከዓመት በፊት ተረሸኑ ተብሎ አሳዛኝ ስሜት ተፈጥሮ ነበር። የረሸናቸው አካል በግልጽ ባይታወቅም ለአካባቢው ቅርብ የሚባለው ግን የኦሮሞ ነጻነት ሰራዊት ነው። ሰንበቴ የምትባለው ከተማ ብዙ ኦሮሞዎች እንደሚኖሩባት የምትገመት ናት። ህወሓት የአብይን መንበር ሊቀማ ጣርማ በር በደረሰ ጊዜ በዚያ ቀጠና ከባድ ጉዳት ከደረሰባት ሸዋሮቢት የተባለች ከተማ አንጻር ምንም አልሆነችም ይባላል። በጊዜው አስተያየት የሰጡ የመገናኛ ብዙሃን ባለሙያዎች ኦነግ ሸኔ ጠብቋት ነው የሚል መላምት ነበራቸው። ከእሷ ቀጥላ ያለችው ገጠር አይሏት ከተማ ደግሞ ካራ ቆሬ ትሰኛለች። እኔ እንኳን ባየሁት ከቆቦ አዲስ አበባ የሚደርሰው ረጅም የአስፋልት መንገድ በአስቀያሚ ሁኔታ ተጓዥን የሚንጥባት ከተማ ካራ ቆሬ ናት። አስፋልቷ ሲኦል ነው። ምክንያቱ አልተገለጠልኝም። በአንድ ጉዞዬ ላይ አብረውኝ ከነበሩ ባልደረቦች መካከል አንዱ በህዝቡ አማጺነት ምክንያት አላስገነባም በማለቱ መደበኛ አስፋልት አልፏት ትራፊ ደርሷት ነው ብሎኛል። እውነታውን ማረጋገጥ ያስፈልጋል። በዚህ መንገድ ስትጓዙ የምታገኟት ጦርነት ያደቀቃት የአማራ ክልል ከተማ አጣዬ ትባላለች። የትኛውም እንደ አዲስ የሚመጣ ወረራ እንደ ክረምት ዝናብ እየተመላለሰ ከመታት መዓት የቀደመ ታሪኳ ሩቅ እኮ አይደለም። ይኸው በአንድ እጃችን ጣቶች በሚቆጠሩ ዓመታት ከገጠማት አንጻር አንዱ እንጂ ብርቁ አይሆንም። ሁልጊዜ ስታልፉባት ደብሯታል። የጥንት ፍርስራሽ ስልጣኔ መስላለች። አዝናለሁ። ቀጣዩዋ ባለፉት የጦርነት ዓመታት ውስጥ የደቀቀች የአካባቢው ከተማ የይፋት መዲና ናት፣ ሸዋሮቢት። አነሳሶ ከአዲስ አበባ ከሆነ ወደዚች ከተማ እየገቡ መሆኑን የሚነግሮት በግራ በኩል እያጀበ እንብርቷ ላይ የሚያደርሶት ወንዝ አለ። በህዳር ወር 2014 ላይ እሱን ተሰናብተን በይፋት መናገሻ ስንገናኝ የጦርነትን ጥቁር ልብስ አየነው። ሸዋሮቢት የለችም፣ ፈራርሳለች።
አንድ ወጣት ቃለ መጠይቅ ላደርግ ነው። ልጁ ይመካበት የነበረውን ፎቶ ቤቱን እንደ ዋዛ አጥቶታል። ውስጡ መጸዳጃ ቤት መስሏል። በዋናነት ተጠያቂ የሚያደርገው መንግስት ሸኔ የሚላቸውን አባላት ነው። ወዲያው አንዲት ዕድሜያቸው ከ70 ዓመት በላይ የሚገመት እናት መደፈራቸውን ሰማን። አገኘናቸው። አጥንት የበዛበት እጃቸው ተነክሷል። የሆነውን እያነቡ ነገሩን። ወለየው ባልደረባችን እንባ አውጥቶ አለቀሰ። ያኔ እናቱ በህወሓት ኃይሎች ወረራ ስር በነበረችው ሐይቅ ከተማ ውስጥ ናቸው። በእሳቸው የደረሰውንስ ማን ያውቃል? ተደፈርኩ ያሉንን እናት እያወጋን ጥይት እንደ ተልባ ቆሎ ይንጣጣል። ወደ ከሚሴ መስመር ትንሽ ከነዳን በኋላ ፍርሃት ከበበን። ሲመሻሽ ተመልሰን እየተንደረደርን የወረድነውን ተራራ እየጋጥነው ወጥተን ደብረ ብርሃን አደርን። በዕለቱ አይኔ ውስጥ ገብተው ዛሬም ካልወጡ ነገሮች አንዱ ሸዋሮቢት ያየሁት የተሰባበረ አቢሲኒያ ባንክ ATM ላይ በጥቁር ቀለም የተጻፈው ጁንታ ነኝ የሚል ሐረግ ነው። አቢሲኒያ የሚለው ቃል አማራና ትግሬን ይወክላል ተብሎ ይታማል። እኚህ ህዝቦች ሲጋጩ ቢያንስ የጋራ ስማቸውን የያዙ ነገሮችን መጠበቅ ለምን ተሳናቸው ስል እንደጠየቅኩ አለው። ምናልባት ለአካባቢው የተሻለ ቅርበት አለው የሚባልለት የኦሮሞ ነጻነት ሰራዊት የአበሾች የጋራ ስም በሆነው አቢሲኒያ ላይ ያንን ነገር አድርጎ ይሆን? እንጃ። ብቻ 39 ዓመታትን ኢትዮጵያ በምትባል የሀብታም ደሃ ሀገር የኖሩት አህመድ አሊ በጁምዓ ዕለት ተገድለዋል። ኢትዮጵያውያንም ባለፉት 500 ዓመታት አዙሪት የሆነባቸውን የመገዳደል አባዜ አጠንክረው ቀጥለዋል። እስቲ በነጋሽ መሐመድ ቃላት ቸር ያሰማን ልበላችሁ። ቸር ያሰማንማ።